በሕይወት እስካለን ድረስ የተለያዩ ጉዳዮችን እንሰማለን። የሰማነውንም ጉዳይ እንመዝናለን። መዝነንም ወይ እንገረምበታለን አሊያም ደግሞ እንዳልሰማ እናልፋለን። ይህ እንደ ጉዳዩ ክብደት ይለያያል። ሰላም ጤና ይስጥልን ውድ የድረስ ቲዩብ ቤተሰቦች፣ ዛሬም ለእናንተ ይገርማሉ ብለን ያሰብናቸውን ነገሮች ይዘን መጥተናል። እስከ ቪዲዮ መጨረሻም አብራችሁን ቆዩ። የሰው ልጅ በተለያየ ህይወት አጋጣሚ ብዙ አይነት ባህሪያትን ሊይዝ ይችል ይሆናል። ነገር ግን ለሰው የማሰብንና የማዘንን የመሰለ ከፈጣሪ የተሰጠንን ትልቅ በረከት ጭራሽ ከውስጡ ከወጣ ይህንን ምን ብላችሁ ትጠሩት ይሆናል? በ1931 እንደ አውሮፓውያን አቆጣጠር የተወለደው ትውልደ ጀርመናዊ ፒተር ኩርተንና መሰሎቹ ግን ይህ በረከት ሲሰጥ ያልነበሩ ሰዎች ልትሉ ትችሉ ይሆናል። ከ13 ልጆች መካከል ሶስተኛ የሆነው ፒተር ኩርተን ኃይለኛ የልጅነት ጊዜ አጋጥሞታል። የልጅነቱንም ጊዜ እንደ ማንኛውም ልጅ ሳይሆን ብቸኝነትን የሚያዘወትር ልጅ እንደነበረም ይነገራል። የአልኮል ሱሰኛ የነበረውና በደል የሚፈጽመው አባቱም የፒተርን የ13 ዓመቷን እህት ለማንገላታት በመሞከሩ ለ3 ዓመታት ታስሮ ነበር። ኩርተን ገና 10 ዓመት ሳይሞላው ነበር ሁለት አብሮት የሚማሩ ጓደኞቹን በመግደል ይህ ጭካኔም የተጀመረው። በሕይወትም እስካለ ድረስ የገደላቸውን የትኛውንም የሟች ደም እንደ ውሃ ስለሚጠጣም የዱሰልዶርፍ ቫምፓየር በመባል ይታወቃል። በጉርምስና ዘመኑ ብዙ ጥቃትና ወንጀሎችን የፈጸመ ሲሆን ለመጨረሻ ጊዜ በተያዘበት ወቅትም 30 ጊዜ የሚጠጋ እስር ተፈርዶበታል። ይህም ጭካኔም በሚመለከት ስመጥር የስነ ልቦና አማካሪዎች ነገሩን ተመልክተውም ነገሩን እንደመሰላቸው ቢፈቱትም ኩርተን ግን በዱሰልዶርፍ አካባቢ ከየካቲት እስከ ህዳር 1929 ተከታታይ ጭካኔ የተሞላበትና አሳዛኝ አሰቃቂ ግድያ ፈጽሟል። ኩርተን በ9 ነፍስ ግድያና በ7 ነፍስ ግድያ ሙከራ ክሶች ላይ በቀረበበት ችሎት ኩርተን እንዳያመልጥ በልዩ ቤት ውስጥ ብቻውን እንዲቀመጥ ተደርጎ ቢሆንም በስተመጨረሻ የሞት ፍርድ ተፈርዶበት በጊሎቲን በህዝብ ፊት ተገድሏል። ይህ ሰው ደግሞ ክሪስ ዋትስ ይባላል። እንደ አውሮፓውያን አቆጣጠር ነሐሴ 13 ቀን 2018 ነፍሰ ጡር ሚስቱ ሻናን ዋትስና ሁለት ሴት ልጆቹን የ4 ዓመቷ ቤላና የ3 ዓመቷን ሴሌስቴን የገደለ የኮሎራዶ ሰው ነው። ይህ ማለት የተጸነሰው ልጅ ጨምሮ በአጠቃላይ አራት ቤተሰቡን ግፍ በተሞላበት መልኩ የገደለ ሰው ነው። ዋትስን ጥፋተኛ መሆኑን አምኗል። አንደኛ ደረጃ ግድያ በብዙ ወንጀሎችና በቀጣይም እድሜ ልክ እስራት ተፈርዶበታል። እንደ አውሮፓውያን አቆጣጠር August 13 2018 ማለዳ ላይ ከቢዝነስ ጉዞ ሲመለሱ ሻናና ክሪስ በፍሬድሪክ ኮሎራዶ መኖሪያ ቤታቸው ውስጥ ተጨቃጨቁ። ግንኙነት እንደፈጸመና ፍቺ እንደሚፈልግ ተናግሯል። ክሪስ ለባለስልጣናት በሰጠው ኑዛዜ መሰረት የ4 ዓመቷ ቤላ ሚስቱ ሻናን ከገደለ በኋላ ወደ ቦታው እየሄደች አባቴ ከማሚ ጋር ምን እያደረክ ነው ብትለውም ክሪስ እናቷ እንደታመመች ለቤላ ነግሯት ከዚያም የሻናን አስክሬንና ሁለት ሴት ልጆቹን በመኪና ውስጥ ጭኖ ወደ ስራ ቦታው አናዳርኮ ፔትሮሊየም ወሰዳቸው። እዛም እንደደረሰም ሴሌስቴን በምትወደው ብርድ ልብስ ጭካኔ በተሞላበት በግፍ ጨፍጭፎ ገደላት እና ገላዋን ወደ ዘይት ጋን ጨምሮታል። ታናሽ እህቷን ሲገድል ወደ ተመለከተችው ቤላ ሲመለስ አባቷን እባክህ አባዬ በሴሌስቴን ላይ ያደረግከውን እንዳታደርግብኝ በማለት አባቷን ብትማጸነውም ክሪስ ቤላን መግደል ቀጠለና ሰውነቷን ወደ ሌላ ዘይት ማጠራቀሚያ ከተተው። የገዛ ሚስቱን ሻናን በንብረቱ ቦታ ላይ በመቃብር ውስጥ ቀበረ። መጀመሪያ ላይ ሚስቱ የት እንዳለች አለማወቁን ቢክድም በትዳር ውስጥ ችግር እንዳለባቸው ብቻ ቢናገርም ክሪስ በፖሊስ ግርፋት ፈተና ከወደቀ በኋላ በነሐሴ 15 ግድያ መፈጸሙን አምኗል። የሻናንና ያልተወለደ ልጃቸውንና ሁለት ሴት ልጃቸውን አስክሬን በማግስቱም ተገኝተዋል። እንደ አውሮፓውያን አቆጣጠር August 21 ክሪስ በአምስት ክሶች በአንደኛ ደረጃ ግድያ ወንጀል፣ እርግዝናን በህገወጥ ማቋረጥና የሟች አስክሬን በወንጀል መጣል ሶስት ክሶች ጋር አብሮ እንደ አውሮፓውያን አቆጣጠር November 6 2018 ግድያውን ጥፋተኛ ነኝ ብሎ ካመነ በኋላ ክሪስ በ November 19 ያለ ምህረት ዕድሜ ልክ እስራት ተፈረደበት። እንደ አውሮፓውያን አቆጣጠር በ February 2019 በተደረገ ቃለ ምልልስ ክሪስ ለግድያው መጸጸቱንና እግዚአብሔርን እንዳገኘው ለመርማሪዎችም ተናግሯል።
ይህ ደግሞ ቴድ በንዲ ይባላል። ይህ የምትመለከቱት ደግሞ የ1970ዎቹ ተከታታይ ነፍሰ ገዳይና አስገድዶ ሴቶችን በመድፈር የተከሰሰ ሰው ነበር። እንደ አውሮፓውያን አቆጣጠር በ1989 በፍሎሪዳ በኤሌክትሪክ ወንበር ተቀጥቶም ተገድሏል። ከዚያ ጊዜ ጀምሮ በእሱ ሕይወት ዙሪያ ብዙ ልቦለዶችና ፊልሞችም ሊሰሩ ችለዋል። እናቱ ገና በ22 ዓመቷ ነበር ያለ ጋብቻ ቴድን የወለደችው። እናም ብዙ ጊዜ የቴድ አባት ስም ያልታወቀ በሚል ይጻፍ እንደነበረም ይናገራል። ቴድ በንዲም የተወለደው በበርሊንግተን ቨርሞንት እንደ አውሮፓውያን አቆጣጠር ህዳር 24 1946 ሲሆን የበንዲ ህይወት የጀመረው እንደ እናቱ በሚስጥራዊ ነውር ነበር። ምክንያቱም ህገወጥ ልደቱ ጥልቅ ሃይማኖተኛ ወላጆቿን ስላዋረደ። እናቱ ቴድን በቨርሞንት ላላገቡ እናቶች ቤት አሳልፋ ሰጥታው ቢሆንም በኋላ ግን ልጇን በፊላደልፊያ ወደ ወላጆቿ አመጣችው። እሱ በኃጢአት የመጣ ልጅ መሆኑን ለመደበቅ ቴድ በንዲ የአያቶቹን የማደጎ ልጅ ሆኖ ያደገ ሲሆን እናቱ እህቱ እንደሆነች ተነግሮታል። ቴድ በንዲ ገና በ3 ዓመቱ አካባቢ በቢላዎች ይማረክ ነበረ። አይናፋር ነገር ግን ብሩህ ልጅ የሆነው ቴድ በንዲ በትምህርት ቤት ጥሩ ልጅ እንደነበር ቢነገርለትም ነገር ግን ከኩዮቹ ጋር ፈጽሞ አይሆንም ነበር። በአስራዎቹ ዕድሜ ውስጥ እያለም የጠቆረ ባህሪው ብቅ ማለት ጀመረ። በንዲ በ1970ዎቹ ውስጥ በተለያዩ ሴቶች ውስጥ በወጣት ሴቶች ላይ 36 ግድያዎችን መፈጸሙን አምኗል። ነገር ግን የመጨረሻው አጠቃላይ ድምር ወደ 100ና ከዚያ በላይ ሊሆን እንደሚችል ባለሙያዎች ያምናሉ። በበንዲ የተገደሉ ትክክለኛ የሴቶች ቁጥር በፍጹም አይታወቅም። የእሱ ግድያ ብዙውን ጊዜ አሰቃቂ ሁኔታን ይከተል ነበር። ሰለባዎቹን ከመደብደብ በፊት ብዙ ጊዜ እንደሚደፍርም ይነገራል። በንዲ መቼ መግደል እንደጀመረ አንዳንድ ክርክሮች ቢኖሩትም አብዛኛው ምንጮች እንደሚናገሩት የግድያ ወረራውን የጀመረው እንደ አውሮፓውያን አቆጣጠር በ1974 እንደሆነም ይነገራል። እንደ አውሮፓውያን አቆጣጠር በ1974 መገባደጃ ላይ በንዲ የሕግ ትምህርት ለመከታተል ወደ ዩታ ተዘዋወረ። እናም ሴቶች ከዚያ መጥፋት ጀመሩ። በሚቀጥለው ዓመት በፖሊስ ተወሰደ። ፖሊስ በበንዲ ተሽከርካሪ ላይ ባደረገው ፍተሻ የስርቆት መሳሪያዎችን፣ የፊት ጭንብል፣ ገመድና የእጅ ካቴናዎችንም አገኘ። እነዚህ መሳሪያዎች በመያዙ ተይዞ ነበር እና ፖሊሶች ከብዙ አስከፊ ወንጀሎች ጋር ማገናኘት ጀመሩ። እንደ አውሮፓውያን አቆጣጠር በ1975 በንዲ ከቁጥጥር ለማምለጥ ሞክሮ ከተወሰኑ ጥቂት ሴቶች መካከል አንዷ በሆነችው ካሮል ዳሮንች ታግቷል። ጥፋተኛ ሆኖ ከ1 ዓመት እስከ 15 ዓመት እስራትም ተቀጣም። ቴድ በንዲም በ1977 ከእስር ቤትም ለማምለጥ ሞክሯል። በመጀመሪያ ጊዜ በአንዲት የኮሎራዶ ወጣት ሴት ሞት ግድያ ክስ ቀርቦበት በጉዳዩ ላይ እንደ ራሱ ጠበቃ ሆኖ ለመስራት ወሰነም። ወደ ፍርድ ቤት ቤተ መጻሕፍት በጉዞ ላይ ያለም በመስኮት ዘሎ ወጣና የመጀመሪያውን ለማምለጥ የሞከረ ቢሆንም ከ8 ቀናት በኋላም ሊያዝ ችሏል። በስተመጨረሻም በ January 24 1989 በንዲ በፍሎሪዳ ግዛት እስር ቤት በተለምዶ አሮጌ ስፓርኪ ተብሎ በሚጠራው በኤሌክትሪክ ወንበር ላይ ከጠዋቱ 7 ሰዓት አካባቢም ተገድሏል። ከእስር ቤት ውጪ ያለው ማህበረሰብም በንዲ ከተገደለ በኋላ ህዝቡ በደስታ ሲጮህና ርችቶችንም ወደ ሰማይ ሲተኩስም ታይቷል። ቴድ በንዲም ከመገደሉ በፊት አመዱ በዋሽንግተን ግዛት ካስኬድ ተራራዎች ላይ እንዲበተን ጠይቆ ነበር። እዛም ቢያንስ አራት ሰለባዎቹን ገድሏል ተብሎ ይታሰባል። ውድ የኢድረስ ቲዩብ ቤተሰቦች፣ እዚህ ዓለም ላይ ብዙ ጉድ የሚያሰኙ ነገሮች ተፈጥረዋል። የተለያዩ ርዕሰ ጉዳዮችንና እናንተን ያስገርማሉ ብለን የምናስበውን ነገር ይዘን ወደ እናንተ የምንመጣ ይሆናል። ቪዲዮን like እና ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ።